አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ?
እኛ በጣም
አለን እኛ ፍንድቅድቅድቅ ብለን ደስታ በደስታ አልሐምዱሊላህ ረቢል ዓለሚን። አንድ ደስ የሚለው ነገር ደግሞ ማለት ነው በደስታ ላይ ደስታ ሲጨመር አስባችሁታል እንግዲህ ሁለት double ደስታ ማለት ነው። በዛ ላይ 24 ሰዓት ባልሞላ ጊዜ ውስጥ።
አይገርም?
እ?
አይገርም?
24 ሰዓት እንኳን በቅጦ የሞላ አይመስለኝም። ደስ ብሎኛል። አንቺ ሳዲ ዋይ እስኪ ንገራቸው።
እኔም ደስ ብሎኛል፣ በጣም ደስ ብሎኛል። ያው ዱአችሁ እየደረሰ ነው። የእናንተ ዱአ እኮ እንደሚደርስ እኔ ያው ሁሌም እርግጠኛ ነበርኩ።
ጠብ አይልም።
ጠብ አይልም፣ ጠብ አይልም።
እ? አዎ ወላሂ።
በነገራችን ላይ ያው 100,000 subscribe ሞልተናል ብለናችሁ ነበር። ለዛ ደስ ብሎን ደስታችንን ሳንጨርስ ደግሞ ዛሬ በጣም ደስ ብሎናል።
አዎ፣ የዛሬ ደስታ ደግሞ ከትናንትና ወዲያ
ሐኪም ቤት
ሐኪም ቤት ሂደን ሳዲ ያው ሳዲ ናት check up የተደረገችው፣ ሙሉ ምርመራ ያደረገችው ደሟ ሁሉ ነገር ሰጥታለች፣ ሽንቷ ሁሉ ነገር ማለት ነው። ስለዚህ የተነገረን ውጤት በጣም በጣም ደስ የሚል ነው። በጣም ደስ ብሎኛል። እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አበቃኝ ብያለሁኝ። እኔም በጣም ደስ ብሎኛል። እንግዲህ በደስታዬ እንደምትደሰቱ ደግሞ ተስፋ አደርጋለሁ።
እና በጣም ደስ ብሎናል። ስራ እናንተም ስለሰጣችሁን comment በጣም አሪፍ አሪፍ comment ነው የሰጣችሁን። ሳዲ እርጉዝ ሁኚ ምናምን ብዙ comment እንደዛ ነው የሚለው። አዎ ጤናሽን ይመልስልሽ በጣም ብዙ ነገር ብለህ ነበር። ደግሞ አንተም ከአረብ ሀገር ሲመለሱ ብዙ ብዙ ሰዎች ያማቸዋል ምናምን።
በተለይ ከእርግዝና ጋር የተያያዘ በጣም ይታመማሉ።
አዎ።
ስለዚህ
ስለዚህ ያው እዚህ ሀገር ደግሞ ማለት ነው እርጉዝ በመሆንህም ሁሉ ያው የሰውም አይን የሚባል አለ፣ ጅንም ሰይጣንም እንደው በቃ ሁሉ ምቹ ሁሉ ነገር ያስቸግራል። እና በዛ ላይ ብዙ ነገር መክሯችኋል አሊም እናንተም ወደ ሀገራችሁ መመለሳችሁ አይቀርም። ወደ ሀገር ቤት ስትመለሱ ከብዙ ነገር ተጠንቀቁ፣ ራሳችሁን ጠብቁ። እኔ አልሐምዱሊላህ ውስጤ በጣም ደህና ነው አይደል?
አዎ።
እና በጣም ደግሞ ደስ ብሎኛል።
ደስ ብሎናል፣ ደስ ብሎናል በጣም። ለማንኛውም ማለት ነው አንደኛው ነገር ምን መሰላችሁ ደግሞ በትናንትና ቪዲዮ ላይ ያው እንግዲህ እንደምታዩን በጣም ደስ ብሎን ነበረ። ደስታችንም ለእናንተ አካፍለን ነበር። አዎ።
ብለን የገባነው ቃል አለ በነገራችን ላይ፣ እሱ እዛ ያኔ ለጁምአ የሚመች ስለሆነ ወደ ጁምአ አዘዋውረነዋል።
አዎ።
ቀኑ ለጁምአ ቀን አሪፍ ቀንም ነው፣ ዱአውም ጥሩ ነው ለጁምአ ቀን ብለን ወደ ጁምአ ቀን አስተላልፈን።
አይ ዱዓ መቼም ዱዓ ቀን የለውም፣ ሁሉም ሁሉ ጊዜ ይቻላል። ሰዓት ወቅትም ምንም የለውም። ኢንሻአላህ ያው መቼም የጁምአ ቀን ደግሞ ከቀናቶች ሁሉ ትንሽ ለየት ያለ ነው። ያንን በማስመልከት ደግሞ ኢንሻአላህ ለነገ አስተላልፈነዋል ማለት ነው። አንደኛው ደግሞ ያው ትናንትና ባያችሁት ቪዲዮ ደስ ብሎናል፣ እንኳን ደስ ያላችሁ። እንግዲህ ለ YouTube ቻናሉ አዲስ የምትሆኑ ምናልባት subscribe አድርጋችሁ ቤተሰብ እንሁን። እስካሁን ድረስ ቤተሰብ የነበራችሁ ደግሞ እናመሰግናችኋለን፣ እንወዳችኋለን። አስተያየታችሁን ሁሌ ለመቀበል እኛ ዝግጁ ነን። እናመሰግናለን።
እና ወደ ዛሬው ደስታችን ስንመለስ በደንብ ግን አንተ ያን ያህል ደስ ያለ ሰው አትመስልም።
ኧረ እኔ በጣም በጣም ደስ ብሎኛል። ያው እንግዲህ
ከ100,000 subscribe እና ከአሁኑ የትኛው ደስ?
ኧረ ያሁኑ ደስታ ይበልጣል። እንግዲህ ያው የዛሬው ደስታ ራሴን አስቶኛል ማለት እችላለሁኝ። እንደዛ ስልሽ ያው መቼም የሁሉ የመጀመሪያ ስለሆነ መሰለኝ በጣም ደስታው ማለት ነው የሆነ አለ አይደለ ዝም አድርጎኛል፣ የሆነ ጅዝብ አድርጎኛል ትንሽ። ያን ያህል ደስታዬንም የመግለጽ ሞራሉ የለኝም ወይ ደግሞ በተለይ እንደዚህ የማውራቱ እንትን እያለኝ። እስኪ አንቺ ምን ምን ተሰምቶሻል?
ያው እኔ በጣም ደስ ብሎኛል። ሐኪም ቤት ሄጄ ያው ብዙዎቻችሁ በዱአችሁ አስባችሁኛል እና እዛ ሄጄ ያልሰጠሁትን ጠይቁኝ፣ ደምነሽ እንትነሽ የሌለ ነገር ስሙን አልጠራውም፣ ብዙ ነገር ሰገራነሽ ያልሰጠሁት ነገር የለም። የተለመደ ነው ሐኪም ቤት እኮ። እና ብዙ ነገር ነው የሰጠሁት እና በዛ ምክንያት ደግሞ ያው ጨንቆኛል። ትንሽ ተጨንቄ ነበር በወቅቷ፣ ግን ያው አሁን ላይ
ስትሰጪ ነው የተጨነቅሽው? ይሄን ሁሉ ነገር ሲወስዱብሽ ወይስ እንደምን?
ይሄን ሁሉ ነገር ሲወስዱብኝ ነው ምን አስበው ነው አንድ ነገር አይበቃም ወይ ለመመርመር ብዬ ነበር። ግን ያው እንደምታውቁት ሁሉንም ነገር check አድርጌያለሁ።
ከዛ
እና ሁሉንም አድርጌ ደስ የሚል ነገር ተፈጥሯል። በደስታችን ደግሞ እናንተም ትደሰታላችሁ። ዱዓ ማድረጋችሁልኛል። አዎ አይዞሽ፣ ከሁሉም ነገር ፈጣሪ ይጠብቅሻል፣ እንትን ይበልሽ ምናምን ብዙ ነገር ነው ያሉኝ።
እስኪ አሁን ያው እሱን ብለውሻል፣ እኔም አይቻለሁ፣ እነሱም ብለዋል። ያው እናመሰግናችኋለን ለመልካም ምኞታችሁ። አንቺ ማለት ነው አሁን እስካሁን ድረስ ማለት ነው በተለይ በዚህ በአንዳንድ ህመም ላይ ወይ ደግሞ በአንዳንድ በሚፈጠሩ በተለይ ሴት ልጅ በትዳርም አግብታ እያለች ብዙ ነገር ሊኖር ይችላልና አንቺ ለዛ አሁን ለምሳሌ እነሱ ከዛ መጥተው እዚህ ትዳር ሲይዙ ወይ ደግሞ እንደዚህ ብዙ ነገር አለና ምን መልእክት ታስተላልፊያለሽ? ከራስሽ ተሞክሮ ያየሽው ምንድን ነው? የአንቺ ደስታስ ምን ያህል ነው? የአንቺን ደስታስ ምን ያክል ነው እነሱ ላይ ቢደርስ እንትን ይላል ብለሽ የምታስቢው?
አዎ እኔ በጣም ያው ደስታዬ ምንም መግለጽ አልችልም። በጣም ደስ ብሎኛል። ግን ለእናንተ የምመክረው ነገር ማለት ነው ኢትዮጵያ ስትመጡ ሁላ ያው እስከምትለምዱ ድረስ ትንሽ እንትን ሊላችሁ ይችላል። ግን ሁሉንም ነገር በትዕግስት ማለፍ አለባችሁ። ነገ የተሻለ እንደሚሆን አስባችሁ ውስጣችሁን አለማጨናነቅ እና ደግሞ መታችሁ በተለይ በተለይ መታችሁ እዚህ ትዳር ይዛችሁ ለመኖር ያሰባችሁ ሰዎች ማለት ነው እዚህ ሀገር ትዳር ይዛችሁ ስትኖሩ ውስጣችሁን አሳምናችሁ ማለት ነው። ማለት በትዳሩ ሌላ ቀንም የተሻለ ዛሬ በትዳራችሁ ብትቸገሩ የሆነ ነገር ባይመቻችሁ ነገ ደግሞ የተሻለ ቀን ይመጣል። ደስተኛ የምትሆኑበት ቀን ስለሚኖር እሱን እያሰባችሁ በትዳራችሁም እንደው እንደዚህ ነበር ባልመጣ ውስጣችሁ ማስጨነቅ። ኢትዮጵያና እንግዲህ አረብ ሀገር አንድ አይደለም። በእርግጥ በገንዘብም በኢኮኖሚም ያው የምታውቁት ሀገራችሁ ነው ኢትዮጵያ ማለት ነው። ስለዚህ ራሳችሁን አረጋግታችሁ ውስጣችሁን ያኔ ደስተኛ ህይወት ለመኖር ራሳችሁን ማዘጋጀትና ማሳመን አለባችሁ። መጀመሪያ የመጀመሪያው ማለት ነው አይደል? ለዛ ነገር ደግሞ ማለት ነው በሽታ ላይ ብዙ ልጆች አሁን ሲመጡ እዚህ እንደው ምን ሆና ነው ትላለህ እኮ። እዛ ደህና የሆኑ ልጆች እዚህ መጥተው የሆነ አይምሯቸው እንትን ይላል፣ ብዙ ሀሳብ ያስባሉ። ብዙ ልጆች እንደውም ጅን ይዛቸዋል ምናምን፣ በዛ ምክንያት ሐኪም ቤት መርፌ ምናምን ሲባል ብዙ ልጆች የሚሞቱ አሉ። ስለዚህ ራሳችሁን መጠበቅ አለባችሁ፣ ጤናችሁን መከታተል አለባችሁ። ራሳችሁን ጠብቃችሁ በትዳራችሁም ደስተኛ ሆናችሁ ያው ለወደፊት የተሻለ ነገር ይኖራል ብላችሁ ደስ የሚል ህይወት እንድትኖሩ ደስታ ውስጥ ማሳመን ነው በነገራችን ላይ።
አዎ እንደዛ ነው እንግዲህ እናመሰግንሻለን። ሁለተኛው ደግሞ ያው እንደኔ አመለካከት ወይ ደግሞ አስተሳሰብ እኔ ምናልባት አሁን ሲመጡ ስደቱ በቃን ወይ ደግሞ ሳይፈልጉ የሚመጡ አሉ። ከመጡ በኋላ እንደኔ ቶሎ ትዳር ይዘው ጥሩ ባል ካገኙ ቶሎ ትዳር ይዘው ልጅ ቢወልዱ ወይ ደግሞ ህይወታቸው እንትን ቢሉ የተሻለ ብዬ አስባለሁኝና እስኪ አንቺ ደግሞ እዚህ ነገር ላይ አንዳንድ ማብራሪያ ብትሰጪ።
አዎ ቶሎ ትዳር ብትገቡ ወደ ትዳር ገብታችሁ ቶሎ ልጅን ብትወልዱ ህይወታችሁ ያው ልጅ ህይወትን ያረጋጋል። ይሄ የታወቀ ነገር ነው። ትዳር ብቻውንም ሳይሆን የትዳር አጋራችሁንም ደግሞ አላህ ጥሩ ያድርግላችሁ። ጥሩ ሰው እናንተም ለመምረጥ እንትን በሉ። ግን ጥሩም ሲሆንላችሁ እናንተ ወደ ልጅም ስትወልዱ ልጅ መውለድ ደግሞ ህይወትን ያረጋጋል። ራሳችሁ መጽናኛ ይሆናችኋል ልጃችሁን እያያችሁ እና ደግሞ መስራት ነው። ባለቤታችሁን ማጠናከር፣ ደህና ስራ ሰርቶ ያኔ የገቢ ምንጭ የሚሆናችሁን ነገር መፈለግ ነው። ዋናው ነገር የብር ጉዳይ ነው። አረብ ሀገር ያው ሰርተን ብር እናገኛለን። እዚህም ሀገር ከሰራን ብር እናገኛለን። ሰርተን ባለቤታችሁም ጠንካራ ሆኖ በጣም በጣም ጎበዝ ሰራተኛ እንዲሆን መምከር፣ ሰርቶም ደግሞ ህይወቱን ቤተሰቡን እንዲያስተዳድር ማለት ነው። ከዛ ባለፈ ያው ደስተኛ የማትሆኑበት ምክንያት የለም።
እሺ አሁን እንግዲህ እርግጠኛ ነኝ ይህንን ምክር ተግባራዊ እንደሚያደርጉት እርግጠኛ ነኝ። እንደ ሶስተኛ ደግሞ እስኪ የዛሬው አንቺ ደስታ ወይ ደግሞ የኔ ደስታ ያው የሁለታችን ደስታ ማለት ነው ደስታው ምን እንደሆነና ምን ያህል እንደተደሰትን እኔ መግለጽ ስለምፈልግ እና እስኪ ከኔ ልጀምር እስከ አንቺ ልጀምር።
አዎ ደስ ብሎኛል፣ በጣም ደስ ብሎኛል። ደስታዬን ከነገርኳችሁ በቂ ነው። ደስ እንዳለኝ ነግሬያችኋለሁ። ያው በደስታ ትደሰታላችሁ። ምንም አይነት ህመም የለኝም አይደል?
አልሐምዱሊላህ።
ሄጄ ታይቼ
እንግዲህ ምናልባት ስለ ሴት ብቻ እያወራን ይመስለኛልና አንድ ጊዜ ደግሞ ወንዶች ማለት ነው ወንዶች ዝም ብላችሁ ማስረገዝ ብቻ አይደለም እና ለማለት ፈልጌ ነው። ወንዶችም በጣም ስደት ተሰዳቸዋል። ይሄ ምንም ጥርጥር የለውም። ሴቱ እዚህ ብቻውን ቀርቷል።
ወንድ ሁሉ ከሀገር ወጥቶ ሴቶች ሴት ልጅ ማለት ነው ሳታገባ ጋለሞታ ሆና እየቀረች ነውና እባካችሁ ወደ ሀገራችሁ ተመለሱ እና አግቡ። እስኪ ሁለት ሁለት ራሱ ብታገቡ ራሱ የሚያልቁ አይመስለኝም። ብቻ እስኪ ይሁን አብቋቋቸው እንደምንም ብላችሁ።
ስለ ሁለቱ ሚስት ሳይሆን ምክር።
እሺ። አይ እኔ በጠቅላላ እውቀት እየሰጧቸው ነው። እና ወንዶችዬ እናንተም ማለት ነው ወደ ሀገር ስትመጡ እንደምንም ብላችሁ አንዷን ፈልጋችሁ አግብታችሁ ህይወታችሁን ታረጋግታችሁ ልክ እንደ ሳውዲ፣ ልክ እንደ ዱባይ፣ ልክ እንደ ኩዌት መሆን አለበት ሳትሉ ማለት ነው። ያው የኢትዮጵያ ኑሮና የሌላው ሀገር ኑሮ ይለያያል። እዚህ ኢትዮጵያ የምንኖረው በኢትዮጵያ ኢኮኖሚ ያህል ነው የምንኖረው። ስለዚህ ራሳችንን ማስጨናነቅ አያስፈልግም። አንዷን ቆንጆ ፈልገን አግብተን አንድ ምን የመሰለ ልጅ ወልደን ህይወታችንን መቀጠል እንችላለን ማለት ነው። ከአላህ ከዝንብ ደግሞ ይጠብቃችሁ። እዚህ ዝንብ በጣም አስቸጋሪ ነው እና ወንድ ደግሞ በጣም በጣም ማሰብ ማስተዋል ያለባችሁ ነገር ምንድነው? ኃላፊነት የወንድ ልጅ በጣም ከባድ ነው። ስለዚህ ኃላፊነታችሁን መውሰድ አለ መወጣት አለባችሁ። አዎ አሁን ለምሳሌ ካገባችሁ በኋላ ያቺ ልጅ ቤተሰቧን ጥላ ምናምን ወንድሞቿን፣ አባቷን፣ እናቷን ምናምን ቤተሰቧን ጥላ ስለሆነ የምትመጣ ወደ አንተ፣ አንተ ደግሞ ኃላፊነቱን ተወጥተህ እሷንም አንተንም ማስተዳደር ግዴታ ነው ማለት ነው። ስለዚህ ሰርተህ ቤትህን፣ ሚስትህን፣ ከወለድክ ልጅህንም አልብሰህ አብልተህ ልጅህንም አስተምረህ ሚስትህንም አስደስተህ የመኖር ግዴታ አለብህ። ይህንን እንደ ግዴታ ወስደነው ራሳችንን ካሳመንነው ወጥተን መስራት ላይከብደን ይችላል። ኃላፊነት መውሰድ፣ ራስን ማሳመን ማመን አለብን ደግሞ በዛ ነገር። እኔ አሁን ለምሳሌ ሰዓዲን ሰርቼ ማብላት፣ ማልበስ፣ ቤት ውስጥ ቤት ከሌለኝ ቤት ተከራይቼ ቤት ካለኝ ቤት ውስጥ የመኖር አስደስቻት ተደስቼ የመኖር ግዴታ አለብኝ። ስለዚህ እንደዛ ብዬ ራሴን ካሳመንኩኝ ጠዋት ወጥቼ እስከ ማታ ድረስ የርዝቄን ፈላልጌ መስራት አያቅተኝም ማለት ነው።
ዋናው የውስጥ ጥንካሬ ነው።
የውስጥ ጥንካሬ አዎ።
ስለዚህ ያው ዛሬ ልነግራችሁ የመጣሁት ምን መሰላችሁ? እኔ በጣም ደስ ያለብኝ ከህመም ነፃ ነኝ። ዋናው ነገር እሱ ነው። አልሐምዱሊላህ
ጤነኛ ናት። አልሐምዱሊላህ ረቢል ዓለሚን። ረካዓቴን ነው የምሰግደው አሁን ከዚህ ቪዲዮ በኋላ። እኔ ከሁሉም በላይ ጤና በጣም ያሳስበኛል።
በቀጣይ ደግሞ አሊን አስመረምረዋለሁ። ከህመም ነፃ ነኝ።
እስኪ ሀሳብሽን ቋጭል።
እና ያው ስለ ሁሉም ነገር አመሰግናለሁ። አልሐምዱሊላህ ደግሞ ከሁሉም ህመም ነፃ ነኝ። ምንም አይነት ህመም የለብኝም። ስለዚህም ደስ ብሎኛል። ያው እናንተም ዱዓ ስላደረጋችሁልኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ የማከብራችሁ። በጣም አመሰግናለሁ። እናንተም ደግሞ በያላችሁበት ከበሽታ አላህ ይጠብቃችሁ። የታመሙም ሰዎች አላህ ከበሽታቸው ያድናቸው አይደል? በዚህ ዓለም ላይ የሚሰቃዩ ሰዎች አሉ፣ በህመም በእስር በብዙ ነገር አላህ ይፈውሳቸው። አልሐምዱሊላህ ሁላችሁም ጤነኛ ሆኑ። በተለይ አረብ ሀገር ያላችሁ እህቶቼ ስራ ይጎዳችኋል፣ ብዙ ነገር አለ። ራሳችሁን ጠብቁ። አላህ ደግሞ አፊያ ያድርጋችሁ።
አዎ ኢትዮጵያ ላይ በተለይ በጣም ዱዓ የሚያስፈልግ ነገር አለ። እንደው አላህ መቼም ምንም የጎደለው ነገር የለም። ይህንን ሀገራችንን ካለበት የኑሮ ችግር እንደው ወደ ላይ ከፍ ቢያረጋት እኔ በጣም ደስታዬ ነው። መቼም እቺ ለአላህ ትንሽ ናት። አላህ አንዱ እንደው ኢትዮጵያ ላይ በጣም ለማኝ አለ፣ በጣም የሚቸገር ሰው አለ ብታዩ፣ በጣም የኑሮ ችግር ያለበት በጣም የበታች ኑሮ የሚኖር አለና በጣም ነው የሚያሳቅቀው። ወላሂ ላዚም ይሄን እዚህ ህብረተሰብ ውስጥ ደህና ልብስ ለብሰው ደህና ነገር በልተው ደህና ቤት ውስጥ መተኛት እና እንደዚህ እንትን ማለት ለራሱ እንደኔ በጣም ነው የሚከብደው። ምንም ደስታ የሚሰጥ አይመስለኝም ያን ያህል። መቼም እንግዲህ አላህ የሁላችንም ኑሮ እንደው አሻሽሎ ትንሽ ሻል ወዳለ ቦታ እንዲያደርስልን ምኞቴ ነው።
ርዝቃችን ይጨምርልን።
አዎ
ያው ቪዲዮ እንዳይበዛባቸው
ቪዲዮ እንዳይበዛባችሁ ያው ሁላችንም ደስተኛ ነን። የኔም ደስታ ሌላ ነገር አይደለም። ሰዓዲ ምንም ነገር የበሽታ የምን የምን ምንም ነገር የለባትም። እንደምታያት ይኸው እንደ አምፖል ብርት ብላ ነው ያለችው። እንደ ገመር ያ ገመር ያ ገመር እያልኩሽ ነው።
አልሐምዱሊላህ ወይ የአሰር
አቤት በይ እንጂ ወይ እና እንደዚህ ደስ ብሎኛል። ከዚህም በኋላ ደግሞ ጤናችንን እኔም ምንም የለብኝም። ያው ብዙ ጊዜ እኔ ሐኪም ቤት አልሄድም።
ታምሜ በደንብ ማስመረምረው ደግሞ እሱ ነው። አሁን
አዎ እኔ ዝም ብዬ ትናንሽ እንዲህ እንትን አምቢባ ነገር ምናምን ነው እንጂ ያን ያህል ጀርም ምናምን አለ ባክቴሪያ ያው በአንድ ክሊን የሚጠፋ በሽታ ማለት ነው።
ስለዚህ ማለት ነው ጓደኞቻችን ቪዲዮ እንዳይበዛባችሁ ቪዲዮ ከተመቻችሁ like አድርጉት።
ለ YouTube ቻናሉ
ሲሆናችሁ subscribe አድርጉ፣ Like አድርጉ።
ቪዲዮን ደግሞ like አድርጉ።
ለማንኛውም በጣም ነው የምንወዳችሁ።
ጥሩ ጥሩ comment ለመጻፍ ሞክሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።